አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ብያለሁ ወገኖቼ፣ እንደምን አደራችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። Subscribe፣ like በማድረግ ቤተሰብ ይሁኑ። የድሮ ሰፈሬ ማለት ነው። እዚህ ሰፈር የደረሰብኝ ነገር ትዝ አለኝና ዛሬ ለራሴ የሚሆናል ይሄ መልእክት ላስቀምጠው። ያው ብዙ ጊዜ ያሳለፍነውን ነገር ወይ ደብተር ላይ ጽፈን ምናምን ስናኖረው ወደኋላ ታሪክ ይሆናል። እርግጥ ትውስታ ነው፣ አይጠፋም ካሜሯችን ውስጥ። እና ለመጀመሪያ ጊዜ እኔ ስደት ስመጣ እዚህ ሰፈር ነበረ። አሁን በነገራችን ላይ በጣም ከተማ ሆኗል። በፊት እንደዚህ አልነበረም። ማለት በመሀል ኢትዮጵያ ብዙ ስለቆየሁ በጣም ተቀያይራለች ከተማይቱ፣ ቅርብርብ ያለኝ ናት። በፊት በጣም እንትን ሱቅ እንላክ ነበር፣ በእግራችን ጉዞ ብዙ መንገድ እንሄዳለን። መስጂድ ለምስኪኖች ምግብ ስጡ እንባላለን። በእግራችን ብዙ እንሄዳለን እና እኔና ጓደኛዬ አበሻን ያላጣ የምሰራበት ቤት የናዝሬት ልጅ ናት። በዚሁ አጋጣሚ በጣም ነው የምወዳት። ግን እንዴት ያው የድሮ ሰው እንደሚገናኝ አላቅም። ባገኛት ደስ ይለኛል በጣም። ወደ አስራ ምናምን አመት ሊሆነን ነው ከተለያየን ራሱ። የዚህ ሀገር ስንሰራ ያው መጥፋት ነው በብዛት የሚያመዝነው፣ የደመወዝ እጥረትና የሰው፣ አንዳንዶቹ በደመወዝ እጥረት ነው፣ አንዳንዶቹ ደግሞ የስራ ብዛት፣ የሰው ብዛት፣ የሰዎች ክፉነት ነው የሚያስጠፋቸው። ምክንያቱም በዛ ሰዓት ደመወዝ 500 ድርሃም ነበረ። ያው እንዳሁኑ አልነበረም ማለት ነው። ቢያንስ አሁን ትንሽ ይሻላል። እና ጠፍተው ደግሞ በዛ ሰዓት እስከ 1200 ነበር። አሁን ሌላ ጉዳይ ነው። በፊት እንደዚህ ነበረ። እና እኔና እሷ በቃ መጥፋት ፈልገኝ፣ እኔ እንኳን የመጥፋት ሞራሉ የለኝም። ምክንያቱም እፈራለሁ፣ ውጭ መውጣቱን በጣም ነው የምፈራው። ለምን እንደሆነ አላውቅም። የሆነ መጥፎ ነገር አድርጌ ነው የምስለው። የሆነ ነገር ብሆን ማን ነው የሚደርስልኝ? ስራ ባጣ እንደዚህ ብሆን እንደዚህ ብዙ ነገር አስባለሁ። እሷ የተወሰነ ጓደኞችም ስላሏት እነሱ ጋር በቃ እሄዳለሁ አለኝ። እኔም እሷን ስለምወዳት ከእሷ መለየት አልፈለግኩም። ብለይም ደግሞ ያው አረቦቹ አንቺ ነሽ ብለው እኔ ጋር ዛቻ እንደሚደርስብኝ ስለማውቅ እሺ ተባብለን በቃ ሱፌር ቀጠርን፣ ልብሳችን አዘጋጀን፣ ያለችንን ብር አጠራቅመን ያዝን ምናምን። በዛ ሰዓትም 500 ብር ነው የሚያስጠፉት። አሁን 1500 ሆኗል። እንግዲህ ለውጡን እዩት። እና 500 ብራችን ከፍለን ልንጠፋ ስንል እኔ ሌላ ቦታ ተወሰድኩ። ሰዎቹ ድንገት መዝናኛ ቦታ ሲሄዱ እኔ እሄዳለሁ ልጅ ስላለ፣ እሷ አትሄድም። በዛ ሰዓት እኔ ሄድኩኝ ሳናስበው። ምንም አማራጭ የለም። እሷ ግዴታ መሄድ ስላለባት ሄደች። ልብሳችንም ያዥው እኔ እሄዳለሁ ከዛ አልኳት፣ ሄደች። እኔ ቀረሁ ሌላ ቦታ ሄድን። እኔን ዘመር ቤት አድርገውኝ እነሱ ሰዎቹ ሊዝናኑ ወጡ። ዘመር ቤት ሁለት አበሾች አሉ። የሚገርመው በፊት ደስ የሚል የፍቅር ጊዜ ነበረ። ማንኛችንም ዜግነት አንጠያየቅ፣ ብሄር አንጠያየቅ ምናምን፣ በቃ ኢትዮጵያዊ ነን ኢትዮጵያዊ ነን፣ በፍቅር ነበር የምንተያየው። አዋየኋቸው ህፃን ልጆቹን እላያቸው ላይ ጥዬ እንደምጠፋ፣ እሷ ጓደኛዬ እንደጠፋይ፣ በቃ ወደ ውጭ ሄደች ሄድኩ ብላ እንዲያጣችኋት ምናምን ተናገሩ። ዙሮ እነሱ እሻሉኝ ምክንያት ሊፈጥሩ ማለት ነው። እሰቡት እንግዲህ የዚህን ያህል ነበር በፊት አበሻ ለአበሻ የምንዋደደው ማለት ነው። ዛሬ ግን አጋልጠው ነው የሚሰጡት። እና ሀርኮኝ ፎቅ ላይ ነበር ያሉት። ልክ ስወርድ ሾፌሩ ውጭ ነው፣ ሰውየውም ውጭ ነው። የዛን ሰዓት የምር ከባድ አደጋ ነበር የሚደርስብኝ። ምክንያቱም በዛ ሰዓት ብዙም ሰው አያቀንም፣ ብዙም የሚደርስልን ሰው የለም። አሁን እንኳ ትንሽ ሚዲያ እንኳን አለ፣ የሚቆረቆር እንኳን ድረሱልኝ፣ ቢያንስ ትንሽ እንኳን ድምጻችን ይሰማል። በዛ ሰዓት ስልክ የለም፣ ምን የለም፣ ሚዲያ የለም ምናምን ነገር። እና በቃ አንድ ደርጅ ሲቀረኝ ማለት ነው ውጭ ልወጣ ሰውየው ደውሎ ልጆቹን ይዘሽ ነይ እኔ ታች ነኝ አለኝ። የምር ነው የምላችሁ ያንን ቀን የደነገጥኩት ድንጋጤ አሁን ድረስ ሳስበው በጣም ነው የሚገርመኝ። አንደኛ ሰውየው ፖሊስ ነው፣ ሁለተኛ ይግደሉኝም ሊደበድቡኝም ይችላሉ አይታወቅም። በዛ ሰዓት እየተገደልን እየተጣልን ምንም ዞር ብሎ የሚያየን ሰው አልነበረም። ከዛ ተመልሼ ደንግጬ ሱፌሩን በቃ ሂድ ብዬ ኪሳራ ከፋ ያለኝ በሌላ ቀን እሄዳለሁ አልኩ። ከዛ እኔ እያሰብኩ ያለሁት ቤት የለችም ጓደኛዬ፣ የቤቱን ጦርነት ደግሞ ማሰብ ጀመርኩ። ያን አደጋ አላህ አወጣኝ። ሄድኩ ከሰዎቹ ጋር፣ የ2 ሰዓት መንገድ ነው ርቀቱ። እዛ እስከምንደርስ እኔ ብዙ ሀሳቦችን አሰብኩኝ። ምንም ማድረግ አልቻልኩም። በቃ ያው ቤት ደረስን። ስንደርስ እኔ ከእነሱ ብሼር ያልኩኝ አንቺ ነሽ ተብዬ እንዳልደበደብ ማለት ነው። እና እኔ አይደለሁም ምናምን ነገር እኔ አላቅም፣ የኔም ልብስ ይሄው ሄዷል ምናምን።
በቃ እኔ አላቅም የት እንዳለች ምናምን አልኳቸው። ግን በዛው አጋጣሚ በእሷ ጋርም ሳንገናኝ በዛው እሷም ስልኳን አጠፋ፣ ይፈራችን የማጋልጣት ምናምን መሰላትና በዛው ቀረች። እኔም ስልክ አልነበረኝም በሰዓቱ፣ ያው ከሰዎቹ ምናምን ነበር የምንደዋወለው ከቤተሰብም ጋር ማለት ነው። እና ተለያይተን ቀረን። ሚዲያ ስለሌለ ሳንፈላለግ በጣም ትልቅ አደጋ ይደርስብኛል ወይም ደረሰብኝ ብዬ ያሰብኩት ጊዜ ነበር። ያ ጊዜ ሰፈሩን ሳየው ትዝ አለኝ። አንዳንድ ጊዜ የሆነ ትዝ የሚላችሁ ነገር አለ። አሁን ላይ መጥፋት ምንም አይደለም፣ የሆነ ፍርሃት የለም፣ ሰበብ አስባብ የለም። ዝም ብላችሁ ወጠት ብላችሁ የምትሄዱት ነገር ነው። ያው እርግጥ ብትያዙ አሁንም አደጋ አለው፣ ግን የፊቱ እና ያሁኑ በጣም ይለያያል። እንደዚህ ውጭ ላይ ብዙም ሰው አልነበረ በፊት። በፊት ወጥተው ደግሞ ስራ አግኝተው ጥሩ ስራ አግኝተው ስራ የጀመሩ እንደዚህ ኑሮ ውድነት አልነበረም። በቃ በትንሽ ነገር ትልቅ ስራ መስራት ይቻላል ምናምን ራሳቸውን ያወጡ ልጆች በጣም ብዙ አሉ። የአሁን መጥፋት ግን ዝም ብሎ ነው፣ ኪሳራ ነው የሚል። እኔ አሁን ላይ ጥፉ አልልም። በፊት የጠፉ ልጆች አዎ ብዙዎቹ ራሳቸውን ቀይረዋል፣ ብዙዎቹ ደግሞ እስካሁን አሉ። እና መጥፋትን ባትመርጡ እላለሁ። በአሁኑ ሰዓት ላይ ባላችሁበት ብትሰሩ ነው። ቆይ ባንዲራው ያው እዚህ ጋር ይታያል ባንዲራው ማለት ነው። የት ሀገር እንደሆነ ታውቁታለች። ምሳሌ እዚህ ሀገር ቀረጻ ምናምን ተከልክሏል። ማንኛውንም ነገር መቀረጽ አይቻልም። የ5 ዓመት የእስር ቤት ህግጋት አለው ምናምን እያሉ ነው። የምንለቀውን ነገር ሁላችንም ማወቅ አለብን። እና ይህን መስላላችኋለሁኝ። ዞሮ ቪዲዮ ባትጨርሱትም ብትጨርሱትም ያው የራሴ የሆነን ነገር ማስቀመጫ ስለፈለግኩ ነው። ደህና ሁኑ። Subscribe፣ like በማድረግ ቤተሰብ ሁኑ።